ለስራ ልምድ ለልምድ ስራ የሚያስፈልግበት ጊዜ አለ። ከዛ ግራ ትጋባለህ።
በጣም የሚገርም።
ምንድን ነው የማደርገው? እንደዚህ አይነት situation ውስጥ ይከታል።
ምንድን ነው? ካንተ ጋር ርቄ መኖሩን ባልችለውም የውሸት አለው ብዬ ልብህን አልሰብረውም። ግን ምን ሆኜ ነው አይ አይ አይ።
እንዴት አላችሁልን? እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ እንግዲህ የመስቀል መዳረሻ ፕሮግራማችንን በ2030ችን ይዘን መጥተናል። ከኛ ጋር እንድትቆዩ እንጋብዛለን። ምን ምን ይዘናል?
አዎ ብዙ አሪፍ አሪፍ ነገር ይዘናል። እዚህ ስቱዲዮ እንግዶች አሉን። ደስ የሚል ጊዜ ነው የምታሳልፉት።
ከኛ ጋር እንድትቆዩ እንጋብዛለን። እኔ ገነት ደንሳሞና ጌታሁን አሰፋ ከእናንተ ጋር እንሆናለን። ከኛ ጋር ቆዩ። መልካም በዓል።
ከባል ይኸው
እሺ፣ አመሰግናለሁ። 2030ችንን እያያችሁ ነው። ዛሬ እንግዲህ የመስቀል በዓል የመዳረሻ ፕሮግራማችንን ነው ይዘን የመጣ ነው አይደለም?
መስቀልን እንደዚህ እያየ ነው።
እንደዚህ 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 ነይ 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 እያልን ዛሬ እንግዲህ ሁለት እንግዶች አሉን።
እሰይ
እንግዶቻችን ቃል ኪዳንና ጀንበሩ ደመቀ። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን ደህና ቆያችሁ።
ደህና እግዚአብሔር ይመስገን ነው የሚመስለው።
ይመስገን አትሉ፣ ቁጭ በሉ።
እንኳን ደህና ቆያችሁን። እንኳን ደህና
እንደምን አላችሁ ተማሪዎች የተባላችሁ ነው የሚመስለው።
እኩል።
እኩል አይደለ? ቀለም ጥራ።
ተግባብተናል።
እንዴት ነው በዓል?
አለን በዓል።
አንተ እንዳትመልስ፣ እኛ ነን ያማረብን።
አሃ
በዓል በጣም አሪፍ ነው፣ እግዚአብሔር ይመስገን።
አሪፍ ነው አይደል?
አዎ
ምንድን ነው የተለየህበት ምክንያት?
እኔ ያው በዓል አከብራለሁ፣ ግን ራሴን I guess ሆኜ ነው የተገኘሁት። ጀንበሩ የሚለብሰው የጀንበሩ አለባበስ ነው እንጂ የተለየ ነገር የለውም። በተለይ ደግሞ ይዤ ወደ እስካሁን ከነበረው ይልቅ ደግሞ ወደፊት ይዤ የምመጣውን ነገር ያንጸባርቃል። More bright colorful የሆነን ነገር ይዤ እየመጣው ስለሆነ that's ከዚህ በኋላ ጀንበሩ የሚለብሰው አለባበስ ይህን ስለሚመስል እንደዛ ሆኜ ነው የተገኘሁት።
በጣም ደስ ይላል። ቃልዬ ደግሞ አምሮብሻል። እንደዚህ አናቅሽም።
ያው ለመጀመሪያ ጊዜ ነው እኔ ራሱ እንደዚህ ለብሼ ያየሁት እና ይመርብኝ አይመርብኝ ራሱ አላውቅም፣ ግን ያው
አምሮብሻል።
ኧረ በጣም ነው ያማረበት።
ንገሯት እንጂ፣ ኧረ ንገሯት
ለመጀመሪያ ጊዜ ይኸው፣ ሌላ ጊዜ እኔ ለብሼ አላውቅም፣ የለኝም።
ለብሰሽ አታውቂም እንደዚህ?
እና ብቻ እንደዚህ ፈታ ያሉ ነገሮች እነ ድሪያ እነ ቱታ የኔ ቅዳሜ ምርጫዎች ናቸው።
ሺቲ ምንድን ነው? ሀረር ነው ድሬዳዋ?
አዲስ አበባ
ትላለህ።
አዲስ አበባ ነው ሺቲና ድሪያ የሚለው? አይ ጥሩ።
እንግዲህ
ብዙ ጊዜ ሀረር ድሬዳዋ ነው የተለመደው
ወይል እንግዲህ አዎ ነው፣ ግን እዚህም አለ እኮ እንዳለ።
አዎ፣ ግን
አለ። አዎ እሱማ አለ።
አሁን እኔ ስወጣ እንዳለ አዎ፣ እንዴ በጣም እኮ comfortable ነው።
አይ በመላው ሀገሪቱ እንጂ ይለበሳል እኮ።
በጣም
Mood አለው፣ በጣም
አዎ
ኧረ
ደስ ይላል።
ነፃነት አለው።
በጣም
ለብሰህ ታውቃለህ?
የለበሰ ያውቀዋል፣ የለበሰ ያውቀዋል።
ማመላለስ እንደዛ ነው።
እኛም appreciate እናደርጋለን።
አዎ ሲለብሱ እነሱ ያምርባቸዋል።
አይ በጣም ነፃነት ስላለው ተመራጭ ነው። በጣም
ያ
Wow
ተመራጭ
ግን ምን ሆኜ ነው? አይ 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 ምን ሆኜ ነው? ወይኔ ምን ሆኜ ነው? አይ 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 ምን ሆኜ ነው? ግን ምን ሆኜ ነው? አይ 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 ምን ሆኜ ነው? ወይኔ ምን ሆኜ ነው?
አንድ አመት አንድ ቤት የመኖር ያህል በጣም እየተገናኛችሁ ብዙ ስራ ስትሰሩ ነበር።
ነው።
እንዴት ነበር ትውውቃችሁ? እስቲ ስለ ራሳችሁ እና ስለ የራሳችሁ አውሩልን።
አዎ ሙዚቃንም እንዴት እንደጀመራችሁ በዛው።
Boys first.
እሺ ልቅደም።
Voice first ሆነ።
እኛ የምንተዋወቀው የዛሬ 2 ዓመት ገደማ በፊት በመሰረትነው የሚዲያ ቡድን ነው፣ Black Lion ይባላል። እና እዛ ሆነን እኔና እሷ ብቻ አይደለንም፣ እኔ እሷና አንዳንድ ሌሎች አርቲስቶች ነበሩ፣ የቀረጻና የቅንብር ሰዎች ነበሩ። አንድ ላይ ሆነን ተቀናጅተን እንደ ቡድን ስራ ለመስራት የምንሞክርበት ጊዜ ነበር እና ብዙ life ያየንበት፣ በጣም ብዙ ነገር የተማርንበት፣ አብሮ መስራትን አብሮ መኖርን ያየንበት time ነበረ።
ስንሰራ ስራ ምናምን እናሰማ ያሰማኛል፣ አሰማዋለሁ፣ አስተያየት እንሰጣጣለን። ይሄን ነገር ብታስተካክዩ፣ even እዛ Black Lion እያለን እሱ produce የሚያደርገኝ ዘፈኖች ነበሩ እና ወደፊት ይወጣሉ ብዬ ተስፋ አደርጋለሁ።
አዎ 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 አዎ።
እና እንደዛ እየተደረገ በጣም ቤተሰባዊነት ነበረን፣ እንረዳዳለን ምናምን። Production crew አለ፣ studio team፣ ዘፋኞች አሉ፣ አቀናባሪዎች አሉ። ብቻ በጣም አሪፍ ነበረ እስከሆነ ጊዜ ድረስ።
ምን አይነት ሰው ነው ጀንበሩ?
ጀንበሩ?
ጄዲ ጥሩ ሰው ነው፣ ግን በጣም ይሰራል፣ ታታሪ ነው፣ ሰዎችን ያከብራል። ስራ ላይ እንደዚህ መናናቅ ምናምን አያመጣም። አንዳንዴ እንደዛ ይፈጠራል። ብዙ ጊዜ ስትቆይ መናናቅ ይመጣል። ግን እንደዚህ አይነት ነገርም አልነበረም። በቃ የስራ ሰው ነው ብዬ ነው የምገልጸው። እሱ
ያው ቃልም
ሳንገባ ቅድም የነገርከኝን ንገረኝ።
አንተ እግዚኦ።
እኔ ጥሩ ጥሩ ነገር ነው፣ ያው positive ነገር ነው። ቃልም ያው እንዳለችው ትሰራለች። እንደውም እኔ ማደንቃት ግጥሞቿንም ጽፋለች። Creative process ዋ ላይ አለች፣ active ነች። እንደዛ ሲሆን እኔ ደስ ይለኛል፣ አርቲስቶች involved ሲሆኑ የራሳቸው ስራ ላይ። በዛ ላይ ደግሞ በጣም upfront የሆነች ሰው ነች። ማለት ፊት ለፊት ነው የምትነግርህ። ይሄ የድሬ ያላችሁትን character
አለ
አለ።
ታንጸባርቀዋለች፣ በደንብ ቁጭ ታደርገዋለች።
ቁጭ ነው የተሰማበት።
ጥሩ ነው፣ emotional ነች እና ያ ነገር አሪፍ ነው።
ደስ ይላል።
ያንን ነገር እንደ ሙዚቀኛ ማንጸባረቅ መቻሏ I think በጣም የረዳት ነገር ይመስለኛል።
እኛም አድገን ደርሰን ድሮ ነበው እንላለን። በሽታ ጦርነት ዘር ብሄር ሳይከፋፍለን አብረን ተጫውተን አብረንም እንዳላደግን ዛሬ የእግዜር ሰላምታም ንግግሩም ነው የጠፋብን።
ምንድነው ሚሻለን አለን አንድ ቀን እንከባበር እንደዚህ እንደዛ ብለን በተነው የሰውን አጥር። በአቅሜ ልታገል እኔም በራሴ አንተም በራስ፣ የራስ ራስ ራስህ ነህ፣ አዎ አንተ ራስ።
ደስ ይላል በጣም የነበራችሁ ጊዜ በጣም የተማራችሁበት እንደሆነ እንግዲህ ተረድተናል ከምታወሩት ነገር። ከዛ በኋላ ጀንበሩም አልበም ሰራ፣ ቃልዬም ነጠላ ዜማ ወጣሽ።
አዎ
እንዴት ነበረ ስራው? ምን ይመስላል? አሁን ደግሞ በቅርብ ቅዳሜ ዕለት ረጅም ሰዓት ኮንሰርት ስታቀርብ ነበር 10 ቦታዎች ላይ እንዴት ነበረ?
አዎ፣ አልበም ሰርቼ ነበር ጀንበሩ ደመቀ የተሰኘ። አንድ የተወሰነ አንድ 2 3 ወር ሆነው ከተለቀቀ። ከዛ ውስጥ እንደውም ብዙ ሰው የሚያውቀው ጋሜ አይፈራም የተሰኘ ከጋሹና አቶ አስታጥቄ የተሳተፉበት ሙዚቃም ይገኛል። የተለያዩ ጊዜዎች ላይ የነበሩኝን ሀሳቦች ነው ሰብስቤ አንድ አልበም ብዬ የሰጠሁት። More አንድ focus የሆነ ነገር አልነበረም፣ ግን conscious የሆነ መልእክት ያለው የህሊና ምግብ የሚሆኑ ግጥሞች እና more hip hop ስልተ ምት ላይ ያተኮረ ነገር ነበር።
የሆነ
ከዛ ባሻገር አሁን ያልሻት 10 show በአንድ ምሽት መስራት በጣም ከባድ ነገር ነበር።
አዎ።
በጣም አፍግቶናል እና ትልቅ እኔ አንድ milestone ብዬ ያዝኩት ነገር ነው። እንደ ግብ ይዘ ነው እንደ ቀልድ አስበ ነው፣ ግን አሁን እንደ ግብ ያሳካ ነው ትልቅ ነገር ነው። የአሁኑ ቅዳሜ ከተለያዩ ቤቶች tour እያደረግን በባስ እየተቀረጽኩ እኔም ትንሽ ካሜራ ሙሉ መንገድ ላይ ሲከታተልሽ ይጨንቃል አንዳንዴ። ስወርድ ስወጣም ስገባም emotion ኑን capture ለማድረግ ተብሎ document እየተደረገ 10 የተለያዩ ቤቶች ውስጥ ከቀን 10 ሰዓት ጀምረን በምሽቱ 10 ሰዓት ነው የጨረስነው። በቃ ስጮህ ነበር ሌሊቱን ሙሉ። አንዳንድ ይመጣብኛል የሰራሁት ነገር። አንዱን track ብዙ ቤት ደግመነዋል አስበንበት ስለነበር ወዝ ወዝ የሚልና ተኝቼ ራሱ ወዝ ወዝ የሚል feeling አለ እና ደስ የሚል ነገር ነው በጣም።
ወዝ ወዝ ብለህ ተነስተህ
እና ደስ ደስ የሚል ጊዜ ነበር ያሳለፍነው። በጣም ማመስገን ፈልጋለሁ። ከጎኔ የነበረው አደገኛ team ነው። በጣም ጠንካራ ቡድን ነው ሚዶ ሬከርድስ እና በዚህ አጋጣሚ ላመስግናቸው።
አይፈራም ጋሜ አይፈራም። ሁላችሁም እስቲ ጋሜ አይፈራም፣ ጋሜ አይፈራም። ለህልሞቼ ስል ከእንቅልፌ መነሳት ጀንበሬን የሚፈታተነውንም ድል ለመንሳት የውስጤን ለመናገር የማላፍር ነኝ ብርቱ ከሩቅ ለሚመለከቱ ሆኜ ትንግርቱ። ለዘመኔ ወጣት ግን ይገርማል ኋላ ታሪኩን ቢመለከት ግን እሱ ምን ይላል? የማይፈራው በነበረበት ሁሉ በከበረበት የአሁኑ ስመለከት ይታየኛል ብሎ ድም ድርግም ላያልም ጨለመ መታ መታ ምትዋ ይፈታ በቃ በቃ ማለት ነው ነቃ ሲሉት ደሞ በእውነቱ አይነቃ ድም ድርግም።
ቃልዬ እንዴት ነው የአንቺ ደግሞ ስራ? አዲስ አልበምም እየሰራሽ ነው አይደለም? በቅርብም የሚወጣ ነገር አለ?
የመጀመሪያው እግዚአብሔር የተመሰገነ ይሁን አሪፍ ነበረ። ሁለተኛ ስራም በዚህ ወር ከእግዚአብሔር ፈቃድ በእግዚአብሔር ፈቃድ እሱ ፈቃድ ይሁን ብቻ ይወጣል ብዬ አስባለሁ። በዚህ ወር ያው ስራው ላይ ያላችሁ ሰዎች ታውቁታላችሁ፣ ትንሽ ከባድ ነው።
አዎ።
አሁን ጊዜውም ጥሩ ስላልሆነ ትንሽ ከባድ ነው። የአልበሙ ጉዳይ ጀምረናል።
አልበም እንደዚህ sound ኡ ራሱ አልበም ስትል እኮ ትንሽ ከበድ ይላል።
እኮ።
ስለዚህ ብዙ ነገር ያስፈልጋል፣ dedication ያስፈልጋል፣ ጊዜ ያስፈልገዋል፣ economically ም በደንብ fit መሆን አለብን። ብዙ ነገሮች ያስፈልጉታል። ግጥም፣ ዜማዎች መሰባሰብ አለባቸው እና እሱን በተመለከተ ደግሞ እዚህም አዲስ አበባ ያሉ በጣም ጎበዝ ጸሐፊዎች አሉ በጣም፣ እና ራሴ የምጽፋቸው አሉ። ከኔ ከጻፍኳቸውም ሌሎች ደግሞ ሌሎች ሰዎችም ደግሞ ሌሎች እይታዎች ያሏቸውን ሰዎች አጠቃለን ቆንጆ ስራ እየሰራን ነው። እዚህና ናዝሬትም አሉ የሚሰሩ ሰዎች፣ በጣም ጎበዝ ጎበዝ ሰዎች አሉ። እነሱ በዚህ አጋጣሚ thank you እና እነሱም አሉ።
እሺ።
ከእነሱ ጋር አብረን ብቻ እየጀመርን ነው።
ግን ምን ሆኜ ነው? አይ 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 ምን ሆኜ ነው? ወይኔ ምን ሆኜ ነው? አይ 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 ምን ሆኜ ነው? ግን ምን ሆኜ ነው? አይ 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 ምን ሆኜ ነው? ወይኔ ምን ሆኜ ነው? አይ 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 ምን ሆኜ ነው?
እንግዲህ ያው ሁለታችሁም መነሻችሁ hip hop የሚባለው ራፕ ነው አይደል? ስለሱ ትንሽ ብትነግሩኝ ብዬ አሰብኩኝ። ያው ራፕ ሀገራችን ውስጥ ያለውን ተቀባይነት ሁላችንም እናውቀዋለን። ራፕ ሲባል ሰው ምን እንደሚያስብ እኔም በግሌ ራሱ ራፐር ነኝ ሰው ሲል የሆነ tattoo ያደረገ የሆነ ነገር የሚያደርግ ከዛ ምናምን ምስለው አይነት ሰው አለ። አሁን እናንተ ጋር ግን አላየውም። አሁን ጀንበሩ በፍጹም ራፐር ነኝ ብትለኝ አላምነን ዘፈንን ካልሰማው። ሰው ምንድን ነው ያንን ነገር መቀየር ነው የምትፈልጉት? እስቲ ስለ ራፕ ሙዚቃ የሚሰማችሁን ነገር ንገሩ።
እሱ በደንብ እንዲያብራራው እኔ ዝም ብዬ roughly ውስጥ እንደ ሴት ሆነህ ራፕ ስታደርግ በጣም ከባድ ነው ሀገር ውስጥ፣ ኢትዮጵያ ውስጥ፣ ምክንያቱም አልተለመደም።
እሺ።
እሱም አንድ ነገር እያዝና በፊት በምናደርገው ነገር ብዙ ነገሮች positive የሆኑ ነገሮችን፣ ሰዎችን የሚያዋድድ፣ የሚያስተምር ወይ ደግሞ እንደ ቀልድ የሆነ መናገር የምፈልጋቸው ነገሮች አሉ፣ ሰዎች ስለአንተ እንዲያውቁልህ የምፈልገው ነገር እንደዛ ነበር። እንደውም more ያደረግነው ባለፈው ራስን የመግለጽ ነበረ cypher ኡ የነበረው እና እንደዛ ቢሆን ቢቀጥል ብዬ አስባለሁ። አሁን almost እኔ ራፕ አልሰራም፣ በጣም ቆየሁ ከተውኩም almost።
ክዳለች።
ክዳል።
መካድ ሳይሆን እሰማለሁ።
ከዳት።
ይኸው እኮ የእሱን እኮ ቁጭ ብዬ እግዚአብሔርን አልበሙን እሰማለሁ።
ግን አንቺ አታረጊውም።
እኔ አላደርገውም።
አልበምሽ ውስጥም የለም አሁን?
የለም፣ ራፕ የለም በእውነት።
ኧረ ተይ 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 ተይ፣ ምን አድርጎሽ ነው ራፕ?
ምናልባት featuring እሱ ሊኖር ይችላል፣ አይታወቅም። Surprise ነው።
ይታወቃል።
ግን ያው ራፕ ለጊዜው ትቻለሁ።
አሁን ይሻላል እንደውም ያለው አመለካከት ብዬ አስባለሁ። እስካሁን ቀደም በነበሩበት አመታት የነበረው እይታ ምንድን ነው? በተለይ ከነ ካስማሰ በፊት፣ even ከነ ልጅ ሚካኤልን በፊት ደግሞ ወደኋላ ከተመለስን ራፐር መሆን or ደግሞ ራፕ የሚለውን ስልተ ምት ገና የሚጠቀም ሰው automatically ወይ ዱርዬ ነው ወይ የሆነ ሱስ ውስጥ ነው ያለው፣ የሆነ አላ ከመናገር የሚፈልገው እንኳን ነገር ቢኖር እዛ ጋር ራሱ አይደረስም። Stereotyping የሚባል ነገር አለ፣ ወይም ቀድሞ መገመት፣ ያለውን አውድ አይቶ ወይም ደግሞ even እነዚህ ሰዎች የሚያንጸባርቁት አይነት character ካለ maybe ከሚወዱት ራፐር የወሰዱት ነገር ሊሆን ይችላል። ምዕራብ ላይ ያለ በቃ ያን automatically ወስዶ "No, no, no, no፣ ይሄ ነገር ምንም ሀገራችንንም ህዝባችንንም ባህላችንም አይወክልም" በማለት የነበረ ነገር አለ።
ባህላችንን።
አሁን ግን I think እኛም እነ ካስም ከመጡ በኋላ የተሻለ ነገር መጥቷል። Conscious የሚለውን ነገር understand ማድረግ ችሏል። ማለት መልእክት ሙዚቃ በስተመጨረሻ ስታስበው መሬት ወርዶ መልእክት ነዋ። ምናልባት የፍቅርም ከሆነ፣ ስለ ሀገርም ከሆነ፣ ስለ ኑሯችንም ቢሆን just መልእክት ነው። So ማስተላለፍ የፈለገውን መልእክት ያስተላልፍ እንጂ ስልተ ምቱ አይደለም። እኔ ትኩረት ላይ መሆን ያለበት ብዬ ማስበው ራፕም ሊሆን ይችላል፣ maybe R&B ም ሊሆን ይችላል፣ ጃዝም ሊሆን ይችላል። So አሁን እየተሻሻለ ነው። ያ stereotype ወይም ቀድሞ ሰው የሚገምተው ነገር እየጠፋ ነው። ወጣቱ እየተቀበለው ነው። እና ደግሞ ራፕ አሁን እኔም ብጠይቀኝ ራፐር ነኝ አልልህም። ራፕ ከምሰራቸው ነገሮች ወይም ከምጠቀማቸው ስልተ ምቶች መሀል አንዱ እንጂ ሁሉም ውስጥ እገባለሁ። እኔም አዜማለሁ እኮ፣ ሌላም ነገር ላደርግ እችላለሁ።
ጎበዝ ነው ባይዘ ሲያዝ።
አይደለ?
አዎ።
እዛ እኛም ጭምጭምታ ሰምተናል።
ሞክር
ያዜማታል፣ ወደዋለሁ።
ለማረጋገጥ ነው።
አለ እኮ አልበሙም ላይ አይደል?
እና ልዝፈንላችሁ።
ፈጣሪ ያውጣኝ ብለህ እሺ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድ፣ ይዤሽ እስክነብድ ብዬ አቆማለሁ። እንድቀጥል?
ቃል ራፕ አታስታውሽም? አንቺስ አታስታውሽንም?
እኔ አይ ራፕ እንኳን ይቅርብኝ።
በለው
እሱ እንትን ይበልልኝ ኦ በልሽ
በል እኮ እሷ
አይ እንደውም እኔ ኧረ
አዎ ልትል
ልትል እኮ ነው፣ ራፑን ልትል ነው።
እሷ okay እኔ ላዜምላ
ልበልልህ
አዎ
ኦ
ያለፍኩት ስቃይ ችግሬን እንዳይ ችግሬ በዝቶ አምጥልኝ ሲሳይ
ኦ ኦ ኦ ኦ ለድል ተነሳዋ ጸባይን ገዛ
በድል ተነሳዋ ጸባይን ገዛዋ አላማ ስጓዝ ወፍሬ ከሳው 1 2 3 4
በዓላማ ስጓዝ
Wow!
ትቀጥይዋ።
እንደውም አዜመችው በደንብ
አዎ
ዘፈን ሆነ።
እንጂ ራፕ ታደርግ ነበር በደንብ።
እንዴ ያው አውቃለሁ አውቃለሁ።
አዎ
ከጋሽ ሙላቱ ጋር ደግሞ አስታረቃችሁት እና ምንድን ነው አሁን የሚባለው?
ታስታረቅ ነው።
እሱ ራፕ አረጋችሁ ነው የሚባለው፣ ወደ ጃዙ ይሄዳል። ስንት ነገር ነው የቀላቀላችሁበት?
እኔ ራሴ ስም ስጪው ብትይኝ በጣም ይከብደኛል። Fusion እለዋለሁ።
Fusion
Lot of genres ናቸው እዛ track ላይ ያሉት። Even እሳቸው መጀመሪያ ላይ ሲሰሩት የዛሬ 50 ዓመት sample ኡን ሲሰሩት ራሱን የቻለ somehow Latin የሆነ vibe ነበረው እና ደስ አለኝ። Just እሳቸው ይሄንን ነገር ሰምተው እሳቸው እኛን አክብረው እኛ ወጣቶች ነን ይሄ ይገባኛል ብዬ አላምንም። እኔ በዛ ሰዓት አይደለም አሁንም አላምንም። እና ያን እድል ሰጥተውን እንደዚህ መድረክ ላይ ድረስ አብረውን እስከ መስራት፣ ቪዲዮአችን ላይ አብረውን እስከ መስራት አብረው መሆናቸው ያ ያሳያል ምን ያህል የ past የሆነው generation ይህን generation ማገዝ እንደሚችል። እና ከእሳቸውም ባለፈ አሁን ይሄ ነገር የበለጠ ቢቀጥል ደስ ይላል።
አይፈራም ጋሜ አይፈራም ጋሜ አይፈራም ጋሜ አይፈራም።
ጀንበሩ ደመቀ ያሉክ አንተን ለማብሸቅ ነው።
ነበር በደህናው ጊዜ። ያው ስሜ ጄዲዲያ ወንዶሰን ነው የቀበሌ ስሜ።
ምንድን ነው?
ያው ለማያውቁ ሰዎች በሙሉ ስሜ ልናገር፣ በጣም ክርክር ይፈጥራል አንዳንዴ social media ላይ ያለው ስሙ ጀንበሩ ነው እያለ ማለት ነው ሰው።
ቀበሌ ጄዲዲያ ወንደሰን። እሺ።
ጂዲዲያ
So እኔ ግቢ ከመግባቴ በፊት ጄዲ ነው የምባለው። ዩኒቨርሲቲ ስገባ ነው የሆነ የኪነ ጥበብ ማዕከል አለ ብራና የሚባል ማለት ነው። እንደ ቀልድ አንድ ናቲ የሚባል ልጅ ነው ቲያትር የሚሰራ ልጅ ነውና እኔ ሳልፍ ነው ጄዲ ምናምን ስባል ይሰማል። እንዴ ጄዲ እኮ ጀንበሩ ደመቀ ነው ስሙ እየደበቃችሁ ምናምን ነገር ያው ደብሮት ምናምን ነገር ማለት ነው። እንደዛ ብለው ጀንበሩ ይሉኝ ነበር። ምንም ደስ አይለኝም። ጭራሽ ጓደኞቼ ሲሰሙ የሌለ ደብሮኝ ነበር። ከዛ ግን ከቃል ጋር እንደውም የምንተዋወቅበት time ላይ ነው ብላክ ላይን ሆነን ልክ መጨረሻ አካባቢ ነው አሰብኩበት፣ ይሄ ነገር መልእክት አለው ማለት ጀንበሩ ደመቀ ስትል ከስም አልፎ የሆነ ነገር ሆነ እያልክ ነው። ስለዚህ ይሄ ደስ የሚል ነገር ነው። ለምንድን ነው መበሽቅበት? እንደውም ጄዲ በጣም cliché ነው፣ የሆነ የእንግሊዝኛ የሚመስል ነገር አለው።
Yeah.
ነው ጄዲ አልባልም ጀንበሩ እባላለሁ። ብዙ feud ነበር መጀመሪያ ላይ ራፐር ነህ ምናምን ምናምን። No no no፣ ጀንበሩ የሀገራችን ስም አይደል እንዴ? ጀንበሩ የሚባል አንድ ሰው አለ። Why not እኔ ለምን ጀንበሩ የመድረክ ስም አይሆንም ብዬ ጀንበሩ ደመቀ ብዬ ራሴን አወጣሁለት።
ደስ ይላል። ባይዘ
ለመፈንከት የተወረወረብህን ድንጋይ ቤት ሰራህበት
አዎ ቀውጥ ያበባለች።
እንደማለት ነው።
ይባላል። እንደዛ ድንጋይ የተወረወረብህን ደረጃ መስሪያ አድርገው ይባላል።
አዎ
ታሪክ ባላቅም ታሪክ ልስራና ታሪክ ይናገር። የሀሳቤን ፍሬ ታሪክ ይዞት ድንበር ይሻገር። እያደሩ ጥሬ በዝቷል ባለንበትም ሀገር። ማነው ባለ ሀገር ባለ ሀገር ከማለት የሚሻገር? ባለ ሀገሩ ማነው? ባለ ሀገሩ ማ ባለ ሀገሩ ማነው? ባለ ሀገሩ ማ ባለ ሀገሩ ማነው? ባለ ሀገሩ ማ ባለ ሀገሩ።
እንግዲህ እናንተ ወጣቶች ናችሁ። ወጣትም ሲባል ገና በጣም young 20ዎቹ መጀመሪያ ናችሁ እና የእውነት የሰራችሁት ስራ ደግሞ ጥሩ ነው።
አዎ
ቃልዬም አሁን እየሰራሽ ነው ያለሽው።
አዎ
እንግዲህ እየተፋለማችሁ ነው ያላችሁት።
አዎ
ይሄ ለብዙ ወጣቶች ምሳሌ መሆን የሚችል ነገር ነው። ያ ማለት ግን challenge የለም፣ ከባድ ሁኔታዎች አልነበሩም ማለት አይደለም። በዚህ ኢንዱስትሪ ውስጥ መስራት ለሚፈልጉ፣ መምጣት ለሚፈልጉ እና እንደናንተ ጥሩ ነገር ማድረግ ሀሳብ ላላቸው ወጣቶች ምንድን ነው የምትሏቸው? ምንድን ነበር ለእናንተ በጣም ከባድ የነበረው? እዛ እንዴት ሳለፋችሁት? እሱን ብታነሱ ደስ ይለኛል።
አንዳንድ ጊዜ ከአጠገብህ ሰው ካልኖረ የሚያግዝ ሰው ካልኖረ፣ አሁን እኔ በጣም ብዙ ችግሮች አየሁ አየሁና Black Lion ከደረስን በኋላ ጆሲ የሚባለው ሰው እሱ ካጠገቤ ነበረ ብዙ ጊዜ፣ ብዙ ነገሮች አሁንም የሚያግዘኝ እሱ ስለሆነ እና ከእሱ ጋር ነው በቃ ስቱዲዮ የሚሄደው። ከሆነ በጣም ችግር ውስጥ ገብቼ በቃ ተስፋ ቆርጬ ዘፈን አልዘፍንም በቃ ምናምን ብዬ የተውኩባቸው ነፍ ጊዜዎች ነበሩ፣ በጣም በብዙ ነገር። እና አንዳንድ ከኋላ የሚያግዝ ሰው፣ የሚረዳ ሰው ከሌለ ኢንዱስትሪ ላይ ለሴቶች especially ጀማሪ ሲኮን በጣም ከባድ ነው። እና ምን ለማለት ነው፣ የምትጀምሩ ሰዎች መጀመሪያ ተስፋ አትቁረጡ፣ ተስፋ አትቁረጡ፣ በስራችሁ እመኑ። ብዙ ሰዎች ሊጥሏችሁ ይሞክራሉ፣ መሞከራቸውም አይቀርም። ይሄ በቃ fact ሆኗል፣ ተለመደ እና በቃ እንደዚህም የሆነ ነገርም አድርጎ እንትን ማለትም ተለመደ እና እሱ ነገር ግን መቅረት አለበት። አሁን የሚሰሩ ሰዎችም እየሰሙ ከሆነ በቃ ይደብራል፣ ደስ አይልም። ባለን ነገር በቃ በሙያችን ብቻ ብንገማመድ ብንረዳዳ ብዙ ነገር ላይ እንሰራለን። እና አዲስ የሚሰሩ ሰዎች፣ ብዙ ሰዎች አሁን ሴቶች ሳይሰሩ ቀርተዋል። እንደውም አንዳንዴ ኢንስታግራም ላይ ጽፉልኛል፣ እንዴት አድርጌ ስራ ብር ነበረኝ ግን ያስቸገሩኝ ነው ምናምን ይላሉ። በዛ
አይገርምም? ሙዚቃ ላይ እንደዚህ ፈተና ያለ አይመስለኝም ነበር ሴቶች ላይ። ቲያትር ነው ብዙዎቻችን
ፊልም
ብርም ከፍለህ እኮ ብርም
የምንሰማው፣ ፊልም መስራት
የሚገርምህ አዎ
ከፍለህ ሰላም የለም።
ወይ ክሊፕ መስራት እንጂ ሙዚቀኛ ላይ የሴት ፈተና አለ ብዬ ብዙ አላስብም ነበር።
በጣም
አለ art፣ I think art ኪነ ጥበባዊ ነገር ላይ አለ ይሄ ነገር ትሰማለህ።
አለ፣ በደንብ አለ። Art ላይ እንዳለ ነው። አዎ በብዛት አዎ። አሁን እኔ የማውቀው ሙዚቃን ስለሆነ ነው እንጂ ሌላም ሰው አሁን ፊልምም ላይ እንደዛ ሲል እሰማለሁ።
እሱም አለ፣ እሱ የታወቀ ነው።
ሁሉም ጋር ነው በቃ ሁሉም ጋር ነው።
በጣም ብዙ ተወርቶለታል ይመስለኛል እሱ።
አዎ እንደዛ ነው።
ፊልም ላይ ተወርቶለታል።
አሁን ሙዚቃ ላይ ማን?
Exist ያደርጋል ሙዚቃም ላይ።
አዎ
Okay።
ሙያን ያለማክበር ሙያን ያለማወቅ ነው ብዬ ነው እኔ የምወስደው።
እኔም እንደዛ ነው የማስበው።
ፊልምም ቲያትርም ሙዚቃም እነዚህ የጥበብ ስራዎች ናቸው። ጥበብ ደግሞ መሰጠትንም ጭምር የሚፈልግ ነው። ስለዚህ የሆነ ነገር ስለሰጠሽ ወይ የሆነ ነገር ስላረግሽለት ሳይሆን ውስጥሽ ያለውን ችሎታ አቅምሽን ታይቶ ነው መገመትም መመዘንም ልትደገፊም ልትረጂም የሚገባውና በጣም የሚያሳዝን ነገር ነው። ወደ ወንዶቹ እንምጣ።
ወደ ወንዶች እኔ ያው የወንዶች specifically ማወራው ችግር ያለኝ አይመስለኝም።
In general
ግን generally materialistic የሆነ view ሲኖርሽ በተለይ እንደ ጀማሪ አርቲስት በጣም ከባድ ነው። የሆነ ነገር ስትጠብቂ የሆነ ነገር ከሌለኝ እንደዚህ ማድረግ አልችልም፣ ይሄን ነገር ካልሰራው ይሄ አይሆንም ብለሽ ገና በሀሳብ ነው የምታቆሚው። ብዙ ጊዜ እንደዛ ተስፋ ለመቁረጥ easy ነው።
አዎ
እና ምንድነው ይሄንን የምልበት ምክንያት የእኛን አመጣጥ ስለማቅ ነው። በጣም አብዛኞቻችን ምንም አይነት ነገር ኖሮን አይደለም። Maybe በስልክ ሊሆን ይችላል የጀመርነው። ትዝ ይለኛል ድሮ ያቀናበርኩባት ኮምፒውተር የለችም አሁን ተሰባብራ ምናምን። የእሷ መሰበር ለሌላ ነገር፣ የአንድ በር መዘጋት ለሌላ መስኮት መከፈት ይባላል።
መከፈት።
እንደዚህ አይነት አባባል አለ ስላለ ከ expectation ጭንቅላታችን መውጣት አለበት። Material ይሄ ነገር የለም ቶሎ ነው ተስፋ የሚያስቆርጠን፣ በጣም ቶሎ ማለት ነው። That's the first thing፣ የመጀመሪያው issue ብዬ ማስበው፣ challenge ብዬ ማስበው በቃ completely ራሳችንን ከ materialistic view አውጥተን ባለን ነገር እንስራ። ድምፅም እኮ አለን እያለ እያለ ይሄዳል። Of course እንደ ሰው ተሰጥኦና እንደ ሰው lifestyle ያለው ግብአት ይለያያል።
ይሄ አሁን እዚህ ችግሮች ውስጥ አንድ ሰዎች ሲያነሱ የሰማሁት ወጣትን label የማድረግ ያው ነው፣ የዘንድሮ ወጣት፣ የዘንድሮ ልጅ ምናምን እየተባለ label ታደርግና ጥሩም ብትሰራ ብትሞክርም አንተን ለማየት እነዚህ mentality ዎች ይዘጉታል ያንን ሰው አይምሮ።
አዎ
ይሄም challenge ይመስለኛል።
ትልቁ
ለስራ ልምድ ለልምድ ስራ የሚያስፈልግበት ጊዜ አለ።
thank you።
ከዛ ግራ ትጋባለህ።
በጣም የሚገርም።
ምንድን ነው የማደርገው? እንደዚህ አይነት situation ውስጥ ይከታል።
ምንድን ነው?
አዎ።
እና አለ የኛም ኢንዱስትሪ ውስጥ በጣም በሰፊው አለ። በተለይ እኛ ጀማሪም ሆነን like ስንገባበት መጀመሪያም ላይ አለ። በቃ እንደዚህ ናችሁ፣ ይሄ ነው የሚገባችሁ አይባልም። መሆን ያለበት ምንድን ነው? ምንድን ነው መጀመሪያ ያላችሁ መመርመር አለ። ቀድሞ ከመገመት ውስጥ ያለው ነገር exactly።
ጋሽ ሙላቱ ያደረጉት እሱን ነው ስታወራ የሰማሁት።
በጣም አዎ ትልቅ
ለዛ ነው የደነገጥኩት።
ምን እንደሰራ ሰሙ።
አዳመጡት። Earphone ምንድን ነው ያለው? ሆቴል ውስጥ ነበርን እኔና ማናጀር አብረን እንደዚህ አጠገብ ላጠገብ ቁጭ ብለን ፊት ለፊታችን ሆነ ቢዝነሱን አይደለም ያወራው። እንደመጡ ሙዚቃውን አሰሙኝ ነው። Earphone ሰጠናቸው። እንዲህ ብለው ነው የሰሙት። ሙሉ 4 ደቂቃ ከምናምን ነው የሰሙት። እንደውም እኔ ያቆማሉ የሆነ ሰዓት ላይ በቃ ምናምን ብዬ፣ ይሄ respect ነው፣ ትልቅ ክብር መስጠት ነው።
በጣም
እንግዲህ ከሳቸው ይህንን እኔ ማየቴ ትልቅ ነገር ነው።
እኔም ደግሞ በኋላ ላይ ይህንን ነገር መልሼ አሳየዋለሁ ለሌላ አርቲስት አይደል? So አርቲስቶችም ኢንዱስትሪውም ላይ ያሉ ሰዎችም ይሄ ኃላፊነት አለባቸው።
በጣም።
እርስ በእርስ ማለት ለምሳሌ ትልቅ ደረጃ ላይ የደረሱ አርቲስቶችም ቢሆኑ ማለት ነው፣ ገና የሚጀምሩ አርቲስቶችን የማገዝ እንትን ኃላፊነቱ አለባቸው። እኛም መከባበር አለብን፣ መረዳዳት አለብን ያስባል።
በደንብ።
በጣም አሪፍ፣ በጣም አሪፍ ነገር ነው ያወራነው። ቁም ነገር አበዛን፣ ግን ትክክለኛ ቁም ነገር ነው።
በጣም በጣም።
አይ ልቤ ክፋቱ ልለይ ማለቱ ባይገባኝ ነው ስሜቱ የሆንኩብህም ከንቱ ካንተ ጋር ርቄ መኖሩን ባልችለውም የውሸት አለው ብዬ ልብህን አልሰብረውም። ግን ምን ሆኜ ነው አይ አይ አይ
ምን ሆኜ ነው?
ወይኔ
ምን ሆኜ ነው?
አይ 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 ምን ሆኜ ነው? ግን ምን ሆኜ ነው? አይ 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 ምን ሆኜ ነው? ወይኔ ምን ሆኜ ነው? አይ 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 ምን ሆኜ ነው?
ያ ብላ ገባ ማለት ግን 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 ምን ሆኜ ነው? Featuring መግባት ትችላለህ እኮ።
አዎ።
ግን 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 ምን ሆኜ ነው? እኔ ልገባልሽ ነበር።
እስቲ ግባለን።
ግባ።
እሱ እያለ በኋላ ደግሞ መሳቂያ ያሉ አይ
አስተያየት ነው የምንሰጠው።
ችግር የለም።
በጣም በጣም ደስ ይላል። በጣም ነው የምናመሰግነው። ከቃል ኪዳንና ከጀንበሩ ደመቀ ጋር ቆንጆ ጊዜ ነበረን። ስለ ስራዎቻቸው አውርተናል። እናንተም የተማራችሁበት ቁም ነገር የጨበጣችሁበት ፕሮግራም እንደሆነ እናስባለን። የዛሬው የመስቀል መዳረሻ 2030ችን ይህንን ይመስላል። ደህና ቆዩን።